ትዕግስት የቅኖች እውቀት የጽድቅ ፀሐይ የማትጠልቅ ጸጋ ተሰጥታ የማታልቅ የደስታ ሁሉ ደስታ የነፍሳችንም አለኝታ ለእኛም አደለን ትጋትን መታመንና መጽናትን አቤቱ አንተን እናወድስሃለን ለዘላለም መድኃኔዓለም።
አቤቱ አንተን እናወድሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አምላክ ቅዱሱ አባት ቸሩ ፈጣሪያችን ማሪው ንጉሳችን ኢየሱስ ክርስቶስ ምሕረትና ቸርነቱ የበዛ ቅዱሱ ቸሩ የዋሁ አባታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የአባቶቻችን የቅዱሳን የአባቶቻችን የነቢያት ስማቸው ለዘላለም እየተመሰገነ ይሁን። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ባለሟሎች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን አደራችሁ? እንደምን ቆያችሁ? አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም እየተመሰገነ ይሁን። ሁላችንንም የሚጠብቅ፣ ሁላችንንም የሚባርክ፣ ሁላችንንም የሚታደገው ደጉ አባታችን እግዚአብሔር ስለሆነ ሁልጊዜ የማይርቀን፣ ሁልጊዜ የማይጸየፈን አባት፣ ሁልጊዜ ወደ እኛ ቅረቡ፣ ወደ እኔ ቅረቡ የሚል አባት፣ ደግ ቸር አባታችን እግዚአብሔር ስለሆነ ሁላችንም እግዚአብሔርን በመፍራት፣ ለእግዚአብሔር በመገዛት፣ ለእግዚአብሔር በመታዘዝ የእግዚአብሔርን በረከት ለማግኘት ሁላችንም መትጋት ያስፈልገናል። ቅዱሳን አባቶቻችን እንዴት በሃይማኖት ጸኑ? ቅዱሳን አባቶቻችን በሃይማኖት እንዴት በረቱ? እንዴት ጠነከሩ? አዎ፣ ሃይማኖት ይዘው በትክክለኛው መንገድ እንዴት ተጓዙ? ማን ሲመራቸው ነበር? መሪያቸው እግዚአብሔር ነው። ከእግዚአብሔር በታች እመቤታችን ድንግል ማርያም ናት። ያው አባታችን በመልካም ነገር ሲኖር የነበረው አባታችን ጠላት ያሳሳተው አዳም የነበረበት በጥሩ ቦታ ነበረ። በጥሩ በገነት ውስጥ እግዚአብሔር እየጎበኘው፣ መላእክቶች እየጎበኙት፣ ሁልጊዜ መላእክቶች ከሱ ሳይርቁ እግዚአብሔር እያዘዘለት የሚፈልገውን ነገር ተሰጥቶት ሳለ ነገር ግን በራሱ መንገድ፣ በራሱ ሀሳብ፣ በራሱ ምኞት ተታለለ፣ ወደቀ። የእግዚአብሔርን ትእዛዝ ተወው፣ ረሳው። ነገር ግን መውደቁንም መታለሉንም ስለሚያውቅ አምላካችን እግዚአብሔር አዳምን በኃጢአት እንደሚወድቅ ስለሚያውቅ አዎ። ነገር ግን ምን አለ? ከልጅ ልጅህ ተወልጄ ልኬ ከኃጢአት በስተቀር አድንሃለሁ ብሎ ቃል ገብቶለታል። ይሄ ደግነትን ነው፣ የዋህነትን ነው። ይሄ አባትነትን፣ አባት ለልጁ ሩሩ መሆኑን ማለት ነው። አባት ለልጁ ደግ መሆኑን፣ አባት ለልጁ የዋህ መሆኑን፣ አባት ለልጁ ብዙ መሆን የሚሆንለትን፣ ብዙ አባት ለልጁ የማይሆን ነገር የለም፣ ይሆናል። አምላካችን ጌታችን ፈጣሪያችን ኢየሱስ ክርስቶስ ለአዳም ብዙ ውለታ ውሎለታል። አዎ፣ ለአዳም የዋለለት ውለታ ከሰማያ ሰማያት ወርዶ በእናቱ በቅድስት በመረጣት ማለት ነው፣ ባከበራት፣ በወደዳት፣ ባነጻት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነባት እናታችን ቅድስት ድንግል ማርያም በእሷ አድሮ ተወለደ። እንደ ሕፃናትን ሁሉን አድርጎ አደገ። ካደገም በኋላ ምን ማድረግ ጀመረ? ብዙ ታምራት ማድረግ ጀመረ። ገና ከሕፃንነቱ ጀምሮ ብዙ ማድረግ ጀመረ። እንደ ሕፃናት ጭቃውን እያቦካ ይላል መጽሐፉ። እርግብ እየሰራ፣ ወፍ እየሰራ፣ የወፍ ምስል እየሰራ እፍ ሲልባቸው ይበሩ ነበር። ብዙ ታምር የሰራ አምላክ አባት ለልጁ እስከ ሞት ድረስ የታመነ ነው። አባት ለልጁ ብዙ መከራ ይቀበላል እና ያን ሁሉ መከራ ተቀብሎ፣ ያን ሁሉ መከራ፣ እጽዋተ መከራ፣ ፈተናው ሁሉ፣ ያን ሁሉ ውለታ ውሎለት ነው ለዚህ የደረሰው፣ ወደ ንስሐ ሕይወት እንዲመለስ ያደረገው። ነገር ግን ምክንያት የሆነችው እናታችን ቅድስት ድንግል ማርያም ናት። ምክንያተ ድኂን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እንግዲህ የተስፋ ግምጃ ቤት የሆነችው፣ ምክንያተ ድኂን የሆነችው እናታችን ቅድስት ድንግል ማርያም ናት። ዛሬ ድንግል ማርያም የሚያስጠላው ትውልድ ስላለ ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ አዳም እንዳትነካ የተባለውን ስለነካ ነው። አዎ፣ እንዳትበላ፣ እንዳትነካ፣ ከዚህ ትእዛዝ እንዳትወጣ ነው ያለው። ከዚህ ትእዛዝ እንዳትተላለፍ ትእዛዝ ሰጠው፣ ገደብ ሰጠው። ትእዛዙንም ጣሰ። አዎ፣ ያንን ገደቡን አጥር ዘለለ፣ አጥር ዘሎ ሄደ። እግዚአብሔር ያስቀመጠለትን ትእዛዝ በመተው ማለት ነው። ዛሬ ብዙዎቻችን ወደ እኛ ሕይወት ስንመጣ ብዙዎቻችን የእግዚአብሔርን ሕግና ትእዛዝ አልጠበቅነውም። በትእዛዙም አልተመራንም። ለእኛ ገደብ ተሰጥቶናል። ስድስቱ ቃላተ ወንጌል፣ አስርቱ ትእዛዛት ለእኛ ለአማኞቹ ለክርስቲያኖቹ የሥላሴ ልጆች ለሆንን ሁላችንም ገደብ ተሰጥቶናል። ትእዛዝ ተሰጥቶናል። ብትወዱኝ ብሎ ትእዛዝ ሰጥቶናል። በዮሐንስ ወንጌል ምዕራፍ 14 ብትወዱኝ ትእዛዜን ጠብቁ፣ ከትእዛዜ አትውጡ። አዎ፣ ከትእዛዙ የምንወጣ ከሆነ፣ ከትእዛዙ የምንሸሽ ከሆነ፣ ትእዛዝ የማንጠብቅ ከሆነ አወዳደቃችን የከፋ ይሆናል ማለት ነው። ብዙዎቻችን አወዳደቃችን የከፋ የሆነው ለዚያ ነው። አንቲሁ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ተስፋ በቆረጠ ሰዓት፣ ተስፋ ባጣ ሰዓት የተስፋ ግምጃ ቤት የሆነችው እናታችን ቅድስት ንጽሕት ድንግል ማርያም ናት። የተስፋ ግምጃ ቤት። አዎ፣ እንዳትነካ ሲባል ያው ነካ፣ ትእዛዝ ተላለፈ፣ ትእዛዝ ጣሰ። ትእዛዝ ሳይጠብቅ አንድ ዘበኛ ከበሩ ጋር እየጠበቀ እያለ እገባለሁ ካለ እንዳትገባ ይለዋል፣ እንዳታልፍ ይለዋል፣ ተጠንቀቅ ይለዋል። ተጠንቀቅ ካለው በኋላ ይቆማል። ጥራልኝ ካለ ባለቤቱ እስከሚጠራ እዚያ ይቀመጣል። አያስፈልግም ካለ እንዳትገባ ይለዋል። ከዚያስ እገባለሁ ካለ ያው ሌላ ጉዳይ ነው። እግዚአብሔር ግን እንዲህ አይደለም። እንዳትነካ ያለውን ነካ። ግን አባት ለልጁ ብዙ እጽዋተ መከራን ተቀበለ፣ ተደበደበ፣ ተገረፈ፣ ተተፋበት፣ ቀለዱበት፣ አሾፉበት፣ አፌዙበት፣ አው ቸነከሩት፣ ሰቀሉት፣ ገደሉት። ለማን ሲል ነው? ለልጁ። 99ኙን በበረሃ ትቶ በዚያ አዎ በጨለማ ውስጥ ለነበረ ለልጁ ሲል ይህን ሁሉ እጽዋተ መከራ ተቀበለ። ደግ ቸር አባት እግዚአብሔር ነው። ወደ ራሳችን ሕይወት ስንመለስ አባቶቻችን አው መልካም የሆኑ አሉ። እንደገና አባት ልጁን ለሞት አሳልፎ የሚሰጥበት አለ። ልጅ አባቱን ለሞት አሳልፎ የሚሰጥበት ይሄ ነው። ወደ ሕይወታችን ስንመለስ እግዚአብሔር ለእኛ ያደረገልን ውለታ መርሳት የለብንም። የተስፋ ግምጃ ቤት ድንግል ማርያምን ሰጥቶናልና፣ አዎ በተስፋ መጓዝ ይኖርብናል። ክርስቲያን ተስፋ መያዝ አለበት። ተስፋ አምባ መጠጊያው እግዚአብሔር ነው። እግዚአብሔርን ስንል ደግሞ በአፍ አይደለም። እግዚአብሔር የምናመልከው በአፍ ሳይሆን በእግር ሳይሆን በልብ ነው። በልብ ነው የምንለው። በልብ ስናምን ነው። ልባችንን ለሱ ስንሰጥ ነው። ለምን ልጅ ሆይ ልብህን በቀናው መንገድ ምራ። አዎ አዳም በቀናው መንገድ ሊመራ ስላልቻለ ነው። አምላክነትን ናፈቀ። አያችሁ። አዎ እኛ ከተቀመጥንበት ወይም ከተሰጠን ውጭ እንወጣለን ስንል ያንንም የተሰጠንን ይወሰድብናል። እግዚአብሔር ደግ አባት ነውና ቸር አባት ነውና ደግነቱ ወሰን ወደር የለውምና እኛ የእግዚአብሔር ልጆች ሁላችንም መልካሞች ብንሆን ትሕትናን ብንይዝ፣ አዎ ሌላ የአንዱን ስራ ዘግቶ የአንዱን ሕይወት አበላሽቶ እኛ የእሱን እንጀራ ላይ ወይም እሱ ወንበር ላይ ለመቀመጥ ይሄ ማድረግ ያው አዳም ለዲያብሎስ ባሪያ ሆኖ ነበር። አዎ ሔዋንም ለዲያብሎስ ባሪያ ነበረች። ነገር ግን ከዲያብሎስ ባርነት ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ስለገባለት እግዚአብሔር አድኖታል። ዛሬም እኛን ያላዳነበት፣ እኛን ይቅር ያላለበት፣ እኛን በምሕረቱ ያልጎበኘበት ጊዜና ሰዓት የለም። እኛ ግን በአሁኑ ሰዓት የእግዚአብሔርን ሕግን ትእዛዝን ጥሰናል። እርስ በርሳችን መገዳደል፣ እርስ በርሳችን መባላት፣ እርስ በርሳችን መተቻቸት፣ የእግዚአብሔርን ሕግና ትእዛዝ እጠብቃለሁ ማለት ውሸት ነው። አዎ አልጠበቅንማ። ወንድምህን እየነቀፍክ ሕገ እግዚአብሔርን እጠብቃለሁ፣ እሰብካለሁ፣ አስተምራለሁ፣ የውሸት ነው። ወንድምህን እየጠላህ እንዴ እግዚአብሔርን ጠላህ ማለት እኮ ነው። እግዚአብሔር ጠላን እንዴ? አልጠላንም እኮ። በኃጢአት ብንወድቅ ልጄ ሆይ ብሎ ፈለገን። ወዴት ነህ? ገብረ ማርያም፣ ወልደ ማርያም፣ ወለተ ማርያም፣ ወለተ ኢየሱስ፣ ወለተ ሥላሴ፣ ወለተ ኪዳን፣ የት ነሽ? የት ነህ? ምን ውስጥ ነው ያለኸው? ምን ውስጥ ነው ያለሽው? አለን፣ ጠራን። እኛስ የት ነው ያለነው አልነው። ግማሹ ቅጠል ስር ነኝ አለ። አዎ ግማሹ የት ነው?
ብዙ አይነት ብዙ አንድም ሲባል ብዙ ነው፣ ብዙ አለ። የት የት ለምሳሌ ግማሹ አዎ ዘረኝነት ውስጥ ነኝ ያለሁት፣ እግዚአብሔር ሆይ ድምፅህን ሰምቼዋለሁ፣ ወደ አንተ ልቀርብ አልቻልኩም። ግማሹ አድመኝነት ውስጥ ነው ያለው። ግማሹ አቤት አቤት ነገር ውስጥ ነው ያለው። ግማሹ ሽሻ ቤት፣ ቅጠል ቤት፣ መጠጥ ቤት፣ ብዙ አይነት ቤት ውስጥ ነው ያለው። እግዚአብሔር ጠራን። እሱ ሲጠራ ሊባርከን ነው። እሱ የጠራ ሊቀድሰን ነው። እሱ የጠራን ይቅር ሊለን ነው። እሱ የጠራን ምሕረት ሊሰጠን ነው። እኛ ግን የለንም፣ ከእሱ ርቀናል። የራቅነው እንድንቀርብ እሱ ይርዳን። አዎ እሱ ይጠብቀን፣ እሱ ይርዳን። እሱ ካልረዳን ማን ይረዳናል? የተስፋ ግምጃ ቤት የሆነችው እናታችን ቅድስት ድንግል ማርያምን እሷን ካልያዝን ሌላ ማን ምርኩዝ አለ? የድኩማን መጠጊያቸው፣ መመኪያቸው፣ አለንታቸው ኢየሱስ ክርስቶስ ምርኩዛቸው ድንግል ማርያም። አዎ ምርኩዝ ናት እኮ እናታችን ድንግል ማርያም። ድንግል ማርያምን የሰጠን አባት እግዚአብሔር እኮ ነው። አዎ አዳም የት ነህ ሲባል አቤት አምላኬ ፈጣሪ አለ። የት ነህ የት ነህ ያለኸው አልኩህ አለው። ድምፅህን ሰማሁት፣ ነገር ግን ወደ አንተ ልቀርብ አልቻልኩም አለ። ለምንድን ነው ያልቻልከው አለው። በቃ ራቁቴን ስለሆንኩ ፈራሁ አለ። ኃጢአት ስንበድል እስከምንበድል ዲያብሎስ ብዙ ያደርገናል። ከበደልን በኋላ ደግሞ ኃጢአታችሁ በዝቷል፣ እግዚአብሔር ይቅር አይላችሁም ብሎ ይከሳችኋል። ስንቶቻችሁን ከሰሳችሁ፣ ወነጀላችሁ ዲያብሎስ። ከቤቷ ወጣችሁ፣ አራቃችሁ። እግዚአብሔር ይቅር አይልሽም አይልህም ብሎ አርቋችኋል። እግዚአብሔር ያልጠራበት ቦታ የለም። እግዚአብሔር ጠርቷችኋል። ብዙዎቻችሁን ጠርቷል። በቅድስና እንድንኖር እግዚአብሔር ጠርቶናል። በነፃ እንድንኖር ጠርቶናል። አዎ ለንስሐ ጠርቶናል። ለበረከት ጠርቶናል። አዎ ለአገልግሎት ጠርቶናል። ታዲያ የጠራን አምላክ የታመነ ነው። እግዚአብሔር ነው የጠራን ለሁሉም፣ ለንስሐ፣ አዎ ለአገልግሎት፣ ለበረከት ይጠራናል። አባቶቻችንን እግዚአብሔር ጠርቷቸዋል። የጠራቸውንም አዎ መርጧቸዋል። የመረጣቸውንም አክብሯቸዋል። ጸጋውን ሰጥቷቸዋል። አዎ ሄደውም እንዲያገለግሉት፣ አዎ ሕዝቡን እንዲያስተምሩ እንዲመክሩ ተሰጥተዋል። ዛሬ የአባቶቻችንን እግር የሄዱበትን ሃይማኖት የያዙትን ጠብቀን ብንጓዝ እግዚአብሔር ለእኛ ትልቅ በረከት እናገኝ ነበረ። ሲጠራን የለንም፣ በክፋት ውስጥ ነው ያለነው። ሲጠራን በዘረኝነት ውስጥ ነው ያለነው። ሲጠራን በነገር ውስጥ ነው ያለነው። አዎ ሲጠራን በሐሜት ውስጥ ነው ያለነው። ሲጠራን በውሸት ውስጥ ነው ያለነው። ውሸት ቅጠል ሆኖብናል። አድመኝነት ቅጠል ሆኖብናል። አዎ አዳም በቅጠል ውስጥ ነው የተደበቀው፣ ተሸሸገ። እግዚአብሔር ጠራን። ቅጠል ውስጥ ዘረኝነት ውስጥ ነኝ ያለሁት፣ አድመኝነት ውስጥ ነኝ ያለሁት፣ ነገር ውስጥ ነኝ ያለሁት፣ ውሸት ውስጥ ነኝ ያለሁት። እግዚአብሔር ሆይ ወደ አንተ ልቀርብ አልቻለም አለው። ና እፈልግሃለሁ ና አለው። ንስሐ ሰጠው፣ ተጸጸተ። ይቅር በለኝ አለ። በድያለሁ አለ፣ አጥፍቻለሁ አለ። ይኸውና እግዚአብሔር መሐሪ ነው። እግዚአብሔር ደግ ነው። እግዚአብሔር ቅን ነው። እግዚአብሔር ታዛዥ ነው። እግዚአብሔር የምሕረት ባለቤት አምላክ ነው። አዎ እግዚአብሔር የምሕረት አባት ነው። ምሕረቱ ቸርነቱ የበዛ ነው። አዎ ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ስለ አባታችን እንግዲህ ስለ አዳም ነው የሚናገረው ማለት ነው። እንግዲህ ምንድን ነው ያለው? እግዚአብሔር አምላክ አዳምን ጠርቶ ወዴት ነህን አለው። እርሱም አለ በገነት ድምፅህን ሰማሁት፣ ራቁቴን ስለሆንኩ ፈራሁ ተሸሸግኩ። ራቁቴን ስለሆንኩ ፈራሁ ተሸሸግኩ። ራቁትህን መሆንህን ማን ነገረህ? ራቁትህን መሆንህን ማን ነገረህ? እንዳትነካ ያልኩህን ነካህን? ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እንዳትነካ ያልኩህን ነካህን? እግዚአብሔር በገነት ውስጥ አስቀምጦታል። በጥሩ በተመቻቸ ገነት ውስጥ ከዚህ ውስጥ አንድ ነገር አስቀምጦለታል። ይችንም ነገር እንዳትነካ የተባለውን ዕፀ በለስ አለች። ያችን እንዳትነካ፣ ይችን ከነካህ፣ ይችን ከበላህ የሞት ሞት ትሞታለህ ብሎታል። ነገር ግን ያው እንዲስት አደረገው። አምላክ ትሆናለህ አለው። ባሪያ አድርጎ ሊገዛው አምላክ ትሆናለህ፣ አንተ ክፉና ደጉን ለይተህ እንዳታውቅበት ነው እንጂ ነፍጎህ አይደለም አለ። አንተን ከሱ በላይ እንዳትሆን አምላክ እንዳትሆን ነው እንጂ ነፍጎህ አይደለም። ከዚህ መብላት አለባችሁ ብሎ ዲያብሎስ በእባብ ላይ አድሮ በሔዋን ላይ አድሮ አዳምንም እንዲስት አደረገው። አምላክ ከሆነ እንዲህ በነፃ ከተገኘማ ዛሬ ወንድምህን አዎ ገድለህ ወንበሩን ለመያዝ የምትጣደፍ ካለ ተሳስተሃል። አዎ እግዚአብሔር ሲጠራህ የት ነኝ ልትል ነው። የወንድሜን ወንበር አስነስቼ እኔ ተቀምጬበታለሁ ልትል ነው? አይቻልም። እግዚአብሔር ያያል። በጨለማ የሰራውን በጠራራ ፀሐይ ይገልጥብሃል። እኛ በጨለማ ሰው አየኝ አላየኝ፣ ጓደኛ አየኝ አላየኝ፣ ዘመዱ አየኝ አላየኝ፣ አዎ በዚህ ስወጣ አየኝ አላየኝ፣ ጨለማ ተገን አድርገን ብዙ አይነት የምንሰራው ተግባር አለ። ነገር ግን የሚመለከት የሚያይ የሚመረምር አምላክ እግዚአብሔር አለ። እኛ በጨለማ ስንሰራ እሱ ደግሞ በጠራራው ፀሐይ ይገልጥብናል። አዎ አዳም በጥሩ ቦታ ነበር ይኖር የነበረው። መላእክቶች እየመጡ ይጎበኙት ነበር። ነገር ግን እንዲስት አደረገው ዲያብሎስ። ዛሬ ብዙዎቻችሁን እንድስቱ እያደረጋችሁ ነው ያለው። አዎ እንድስቱ፣ ከአምላክ እንድርቁ፣ አዎ ከሱ በላይ እንዳትሆን ብሎ ምክር ያቀርብልሃል። ከዚያ በኋላስ መንገድ እንድስት ያደርግሃል፣ እንድትወድቅ ያደርግሃል። የእሱ ባሪያ እንድትሆን በቃ የእሱ ባሪያ ሆነው የተቀመጡ ብዙዎች አሉ። እናታችን ቅድስተ ቅዱሳን ድንግል ማርያም መመኪያ ምርኩዝ ናት። ምርኩዝ ናት፣ መመኪያ ናት፣ አለኝታ ናት፣ መሸሸጊያ ናት። ድንግል ማርያምን በስሟ ተማጽነን አማልጂ አስታርቂን ብለን የምታማልደን እናታችን ምክንያተ ድኂን ናት። አዎ በምክንያት የምክንያታችን የድህነታችን በር ናት እናታችን ድንግል ማርያም። አዎ የድህነታችን በር፣ ያለሷ ምርኩዝ የለማ። ምርኩዝ ሲባል ብዙ አይነት ምርኩዝ አለ። አባቶቻችን እናቶቻችን እየሆነ ደገፈር ብለው የሚሄዱበት አለ። በሀገራችን ምርኩዝ ይዘው ነው። በውጭው ዓለም ደግሞ የሆነ ድጋፍ ይዘው እንደዚህ እየገፉ ይዟቸው ይሄዳል። በቃ እየገፉ ማለት ነው። ሀገራችን ከተለያዩ ዛፎች ይቆረጥና ለእናቶቻችን ለአባቶቻችን ምርኩዝ እንሰጣቸዋለን። በዚያ ምርኩዝ ደገፍ እያሉ ይሄዳሉ። ምርኩዝ ድንግል ማርያም ናት። አትለያቸውም፣ አትርቃቸውም። አዎ የሁላችን እናት ስለሆነች እናታችን ድንግል ማርያም የሁላችን መመኪያ ናት እና ሁላችሁም እግዚአብሔር ሲጠራችሁ የት ነኝ ልትሉ ነው።
እግዚአብሔር ይጠራናል፣ እኔንም እናንተንም ይጠራል። እቅጠር ስር ተሸሽጌያለሁ፣ እግዚአብሔር ሆይ ድምፅህን ሰምቼዋለሁ፣ ግን ወደ አንተ ልቀርብ አልቻልኩም፣ ኃጢአት በዝቶብኛልና ይቅር እንደማትለኝ አውቄ ተሸሽጌያለሁ። ይሄ ድክመት ነው። ይሄ መዛልን ያመለክታል። አዎ ድምፅህን ሰማሁት፣ ነገር ግን ወደ አንተ ልቀርብ አልቻልኩም ያለው ድምፁን ሰምቶታል፣ ግን ወደ እሱ ሊቀርብ አልቻለም። ለምን ሊቀርብ አልቻለም? ኃጢአት በዝቶበታል፣ በድሏል፣ አምላኩም በድሏል፣ አጥፍቷል። እንዳትነካ ያለው እራሱ ባለቤቱ ነው፣ ሌላ አይደለም። እንዳትነካ ሲለው አለመንካት ነበረበት። እሱ ባይነካ ኖሮ ዛሬ እርስ በርስህ ባትባላ ኖሮ፣ ባልተተራመስህ ኖሮ፣ ጭቅጭቁ ንትርኩ ባልገባ ኖሮ። እግዚአብሔር ሲጠራህ ዘረኝነት ውስጥ ነው ያለው። እግዚአብሔር ሲጠራህ አድመኝነት ውስጥ ነው ያለው። እግዚአብሔር ሲጠራህ ነገር ውስጥ ነው ያለው። እግዚአብሔር ሲጠራህ አልባሌ ቦታ ነው ያለው። በጨለማ ውስጥ ነው ያለው። እግዚአብሔር ሲጠራህ ጠንቋይ ውስጥ ነው ያለው። ቃልቻ ውስጥ ነው ያለው። እግዚአብሔር ሲጠራህ ክፋት ውስጥ ነው ያለው። እግዚአብሔር የጠራህ ሊባርክህ ነው። እግዚአብሔር የጠራህ ሊቀድስህ ነው። እግዚአብሔር የጠራህ ሊያነጻህ ነው። እግዚአብሔር የጠራህ ይቅር ሊልህ ነው። ይቅር ባይ አምላክ ስለሆነ አባት ለልጁ የማይሆንነት ነገር የለም። ሆነ። ለአዳም ብዙ ውለታ ዋለለት። ያ ሁሉ እጽዋተ መከራ የተቀበለው ለሰው ልጆች ሲል ነው። የማይዳሰስ የማይጨበጥ አምላክ፣ ደጉ አምላክ፣ ቅኑ አባት፣ ቸሩ አባት መድኃኔዓለም ያለ እሱ ማን አለንና? እሱ እኮ ለደቂቃ ካጠገባችን ቢርቅ የለንም እኮ ሁላችንም የለንም። እሱ ካጠገባችን ለደቂቃ ለሰኮንድ ራቅ ቢል የለንም። በቃ ዲያብሎስ አንጠልጥሎ ጋማህን እያንጠለጠለ ባህር ይከትህ ነበረ። እሳቱ ሲጨምርህ ነበር። ግን ወደ ጨለማ እየከተተው ነው ያለው ትውልዱን ወደ ጨለማ። አዎ ዝም ብላችሁ ብሉ፣ ጾም አያስፈልጋችሁም ብሎ ብዙዎቹን እንዲስቱ አድርጓቸዋል። ዝም ብላችሁ ብሉ፣ ጸሎት አያስፈልጋችሁም ብሉ አለ። ዝም ብላችሁ ብሉ፣ ከእግዚአብሔር ጋር አትገናኙ አለ። አትጹሙ አለ። አትጸልዩ አለ። አዎ ብትጾሙ ብትጸልዩ ስጋችሁን ትጎዳላችሁ እንጂ አይጠቅማችሁም አለ። አያችሁ፣ አምላክ ትሆናለህ፣ ክፉና ደጉን እንዳታውቅበት ነው፣ መብላቱ ነፍጎህ አይደለም አለው። እኛ ዛሬ ብዙዎቻችንን እንዲህ እያደረገ ይጫወትብናል። ጠላት እየተጫወተብን ያለው ትውልዶች፣ የእግዚአብሔር ልጆች ሁላችሁም የምትሰሙት ሁሉ ሁላችሁም ፍቅር ያዙ። አዎ የፍቅር አምላክ ስለ ፍቅር መጣ። አዎ አባት የፍቅር አባት ነው። አባት የሰላም አባት ነው። አባታችን የምሕረት አባት ነው። ደግ ነው። ለልጁ ሞተ፣ ለእኛ ሲል ሞተ። አዎ ሞተ። ሞትን ድል አሸንፎታል፣ ግን ረግጦታል። የሲኦልን የዲያብሎስን አቅልጦታል። ተግባሩንም ስራውንም ያ ተንኮል ስራውን አላቋረጠም። ተንኮል ስራውን አላቋረጠም። ጥበብና ሚስጥር ስላለው እውቀቱ ጥበቡ በዚያ ነው የሚያጠቃን እኛን እንድንስት የሚያደርግ፣ ከአምላካችን እንድንርቅ የሚያደርግ፣ እንዳንግባባ የሚያደርግ፣ አዎ ወደ እግዚአብሔር እንዳንቀርብ የሚያደርግ ጠላታችን ዲያብሎስ ነው። እና ይህን ዲያብሎስን እንዴት ብለን እናሸንፈው? እንዴት ብለህ ታሸንፈዋለህ? እንዴት ብለሽ ታሸንፊዋለሽ? በመባላት፣ በመጨቃጨቅ፣ ትእዛዝን በመጣስ፣ በማስመሰል፣ በውሸት ቅጠሩ ስር ነኝ፣ ሽሻ ቦታ ነኝ፣ መጠጥ ቦታ ነኝ፣ ሐሜት ቦታ ነኝ፣ ወሬ ቦታ ነኝ፣ ዘረኝነት ቦታ ነኝ፣ ነገር ቦታ ነኝ እያልክ ነው። ሲጠራህ የት ነኝ ልትል ነው። አዳም አለው። አዎ ገብረ ማርያም፣ ወልደ ማርያም፣ ወለተ ማርያም፣ ወለተ ሥላሴ ቢል የት ነኝ ልትል ነው? የት ነኝ ልትይ ነው? የምሕረት አባት ነው የጠራን። የት ነኝ እላለሁ። ከቤቱ ከሆንኩ አምላኬ ቤትህ ነኝ ያለሁት፣ ከቤትህ ወጥቼ አላቅም። በአንተ ቸርነት በአንተ ምሕረት አለሁ፣ ከቤት ወጥቼ አላውቅም። ከቤት ወጡ የት ናቸው ሲባል አይ እግዚአብሔር ሆይ በደሌ ስለበዛ ኃጢአቴ ስለበዛ እኔ ይቅርም አትለኝም እንደፈለገው ልሁን ወጥቻለሁ ርቄያለሁ እንላለን። ይሄ ድክመት ነው። አዳምን ያሳሳተ ዲያብሎስ ብዙዎቻችንን እያሳሳተ ስለሆነ እግዚአብሔር ሁላችንንም በምሕረትና በቸርነቱ ይጠብቀን ይጠብቀን። በሌላው በሰፊ እንመጣበታለን። በሰፊ ስለ አዳምና ስለ ሔዋን፣ ስለ ክፋተኛው ዲያብሎስ፣ በእባብ ላይ ስላደረው ዲያብሎስ በሰው ልቦና ውስጥ ገብቶ የሰውን ልቦና እንዴት መርዙን እንደሚረጭ ይህንን በሰፊው እንነጋገርበታለን። በሰፊው የአዳምን የአብርሃምን ዘሮች ዲያብሎስ መርዙን በልባቸው በአይምሯቸው እየገባ እየረጨ እያስገባ ከአምላክ እንዲርቁ እንዲጣሉ የሚያደርጋቸው ዲያብሎስን ስለ ክፋቱ ስለ ተንኮሉ በሔዋን ላይ እንዴት አደረ? ካደረ በኋላስ ሔዋንን ምን አላት? አዎ ሔዋን ደግሞ አዳምን ምን አለችው? አዎ ዲያብሎስ በእባብ ላይ አደረ። ከዚያስ ምን ተባሉ? ምን ተደረጉ? አዎ ይህም በስፋት በሌላ ጊዜ እንነጋገርበታለን። እግዚአብሔር ሰላም፣ ፍቅር ለሁላችንም ያወርድልን። ጠላት ዲያብሎስን ከእግራችን በታች ይጣልልን። ሀገራችንን ሕዝባችንን ይጠብቅልን። አጽራሪ ቤተ ክርስቲያንን ያስታግስልን። ቤተ ክርስቲያንን እየተቃጠለ ሁላችንም ዝም የምንልበት ጊዜና ሰዓት አይደለም። እግዚአብሔር ልጆች የት ናችሁ ይለናል። የት ናችሁ እያለን ነው። የት ነን እኛ? ነገር ውስጥ ነን፣ ተንኮል ውስጥ ነን፣ ሐሜት ውስጥ ነን ያለ ነውና ሁላችሁም ኦርቶዶክሳውያን እኛ መበርታት መጠንከር አለብንና ሰይጣን በልባችን ውስጥ እንዳይገባ እኔ ንጹሕ ነኝ፣ እኔ ቅዱስ ነኝ ብላችሁ ራሳችሁን እንዳታመጻድቁ፣ ራሳችሁን እንዳትክፉ፣ ራሳችሁን አትስበኩ። መስበክ ክርስቶስ ለእኛ ሲል የሞተውን አለቀ። ለእኛ ሲሉ ቅዱሳኖችን የተንገላቱትን የተገረፉትን አልፎ ደግሞ ስለ ሕይወታችን እኔ ምን መስራት አለብኝ? እኔ ምን መስራት ይጠበቅብኛል? ወደ እግዚአብሔር ለመቅረብ ምን ያስፈልገኛል? ብዙ ማተሪያዎች ያስፈልጋሉ፣ ብዙ አይነቶች። አዎ እነዚያን ይዘን ስንቀርብ እግዚአብሔር ምሕረት ይልካል። እግዚአብሔር ቸርነት ይልካል። እግዚአብሔር በምሕረቱ ይጎበኘናልና እና አጽራሪ ቤተ ክርስቲያንን መድኃኔዓለም ያስታግስልን። ሀገራችን፣ ሕዝባችን የሚሰደደውን፣ የሚሞተውን፣ የሚገደለውን በግፍ በጨካኝ እጆች እየተያዙ ብዙ አይነት መከራ የሚደርስባቸውን ወገኖቻችንን አምላከ ቅዱሳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይጠብቅልን። ሀገራችን ኢትዮጵያን ይታደግልን። ሀገራችን ኢትዮጵያን ያረጋጋልን። ሀገራችን ኢትዮጵያን በውስጥ የገባውን እቡይ የሆነውን አጋንንት፣ አዎ በዲያብሎስ በእባብ ላይ ያደረውን፣ በሰው ልቦና ያደረውን፣ በጨካኙ ልቦና ያደረውን ይህን ዲያብሎስን ያዋርድልን። ቅዱሱ አምላክ ቸሩ አባት ደጉ አባት ከእኛ ጋር አይለየን። እግዚአብሔር ሁላችንንም ይባርክ፣ ሁላችንንም ይጠብቅ። ሁላችሁም በርቱ፣ በርትታችሁ ጸልዩ፣ በርትታችሁ ሁላችሁም እያየን እየሰማን ማለፍ የለብንም። አዎ ሁላችንም አንድ አቋም መሆን አለብን፣ ፍቅር መኖር አለብን። ሁላችንም ኦርቶዶክሳውያን አባቶችም፣ ሰባኪያነ ወንጌል፣ ዘማሪያንም፣ ምእመናንም፣ የሰንበት ትምህርት ቤቶችም ሁላችሁም አንድ ሆነን ቤተ ክርስቲያናችንን መጠበቅ አለብን። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ድረስ ያለውን ቤተ ክርስቲያን ሁላችንም እንዳይነ ብርሌ መጠበቅ፣ እንዳይናችን መጠበቅ አለብን። አዎ ቤተ ክርስቲያን የሕዝብ ነው፣ የኛ ነው፣ የሁላችንም ነው፣ ያንቺም ነው፣ ያንተም ነው፣ የኔም ነው። ቤተ ክርስቲያን የሁላችንም ነው። ህንፃ ቤተ ክርስቲያን እኛ ነን። ህንፃ ቤተ ክርስቲያን ለምን በሳት ይቃጠላል? አንድ እኛ የእግዚአብሔር ህንፃ ቤተ ክርስቲያኖች ነንና ቤተ መቅደሱን የሚያቃጥሉትን የሚለበልቡትን ሰዎች እነዚህን ከጎናቸው ከነሳቸው ጋር ያለው ኃይል አጋንንት ካለ በጾም በጸሎት በፍቅር ማሸነፍ እንችላለን። አንድ እንሁን ክርስቲያኖች፣ አንድ እንሁን አባቶች፣ አንድ እንሁን ዘማሪያን፣ አንድ እንሁን ሰባኪያን፣ አንድ እንሁን። ሁላችንም ምእመናኖች ሁላችሁም አንድ ሁኑ። አንድ ሆነን ጠላትን ማሸነፍ ይጠበቅብናል። ዲያብሎስን ማንበርከክ ይጠበቅብናል። ዲያብሎስ እንዳይገዛን ቅዱስ አምላክ ቅዱስ አባት ቸሩ ፈጣሪያችን ሁላችንንም ይጠብቀን። ሰላም እግዚአብሔር ከሁላችን ጋር ይሁን። የታሰሩትን ያስፈታልን፣ የተሰደዱትን የተበተኑትን ይሰብስብልን፣ የታመሙትን ይፈውስልን፣ የሞቱትን ነፍሳቸውን ይማርልን። በተለያየ አህጉራት የሚያነቡት የሚያለቅሱትን እግዚአብሔር ሰላም ያርግልን። እግዚአብሔር ከሁላችን ጋር ይሁን። አሜን።